አሁን ደግሞ በእውነት ከሆነ በጣም ታላቅ እንግዳ ይዘን መጥተናል። እኚህ ታላቅ እንግዳችን 50 ዓመታት ያህል በሙያ በተለያዩ ሙያዎች ላይ የቆዩ ናቸው።
እውነት ነው። በፊልሙ፣ በማስታወቂያውም እንዲሁም በመድረክ ስራዎች፣
በውዝዋዜ፣
በውዝዋዜ፣ በድምጽ እንግዲህ በርካታ የጥበብ ስራዎችን ያፈሩልን ትልቅ ሰው ናቸው።
በትክክል ራብዬ የምትጨምሪያለሽ?
ምን በተለይ ደግሞ ስለ ትላልቅ ሰዎች በእኛ አንደበት ተነግሮ ብቻ የሚቆም አይደለም። 50 ዓመት ማለት በጣም ትልቅ ረዥም እድሜ ነው። በዚህ 50 ዓመት ቆይታቸው ውስጥ ደግሞ በኪነ ጥበቡ ዘርፍ አንጋፋ የጥበብም አስተማሪ ትልቅ ሰውም ነው እንግዲህ ያደረግነው ዛሬ።
ትክክል። እንግዲህ እንግዳችን ማን ናቸው ሳይሉ አይቀሩም። አንቱታውን ለጊዜው ተውልን ስላሉ ብቻ እንተዋዋለን አይደለ? ጋሼ ሺ መላሽ ለጋስ እንኳን በሰላም ወደ እንዝርት ፕሮግራም በሰላም መጡ።
እንኳን ደህና ቆያችሁኝ።
አንቱታውን አሁን መተው አልቻለም። ላይ እንዴት ይሻላል?
ደስ እንዳላችሁ አንቱ ባለታላችሁ ማከበራችሁኝ ነው። አንተም ካላችሁኝ ያው ቤተሰብ አደረጋችሁኝ ማለት ነው።
እኔ ጋሼ ብልህ እመርጣለሁ።
እንዴ ደስ የተመቸሽ ነው ይመቸኛል።
እንግዲህ ጋሼ በትላንትናው ዕለት የቡሄ በዓልም ነበርና መጀመሪያ እስቲ እንደው የቡሄ በዓል አከባበር ምን ይመስል ነበረ በአንተ ቤት የሚለውንም እንዲሁም እንደው ስለ ቡሄ በፊትና አሁን ድሮና ዘንድሮ ያለህ እይታ ካለ ከእይታ እንጀምር እስቲ።
አሁን ትናንት እንዳየነው አንዳንዶቹ ባህሉን ለቀውታል ወይንም አላወቁትም ወይንም ያሳወቃቸው የለም። እዛ ማዶ በረኪና ወዲህ ማዶ በረኪና የኔማ ጋሼ ባለመኪና አሉ። እዛ ማዶ ምናምን ሲሉ የኔማ ጋሼ ልሄድ ነው አሜሪካን አሉ። እዛ ማዶ ጀሪካን ምናምን እና ያ ባህል ትንሽ እኔም ሰቅጠጥ አድርጎኛል። አይደለም እንደዚህ አይባልም። ቡሄ በመሰረቱ ቡሄ ማለት የወጣት ልጆች በዓል ነው። ወጣት ልጆች በዓል በቃ የነሱ ብቻ ነው እና ባህላዊ በዓሉ ሃይማኖቱ ደግሞ ሃይማኖታዊ እሱ የሃይማኖት ሰዎች ይናገሩ። ባህላዊ ግን በዓሉ የወጣት ልጆች በዓል ሆኖ ጅራፍ ግርፊያ አለ፣ ጅራፍ ማጮህ አለ፣ ጅራፍ ይኮነኮናል። በቃ በክረምት የዛ ጊዜ ጅራፍ ነው የሚያዝ ጅራፍ ነውና እያጮሁ ጋራ ላይ ሆኖ ይዞራሉ። በዛ ላይ የቡሄ ለታ እዛ ማዶ ወደ ማዶ ሳይሆን እናቴ ቤት አለለከት፣ አጎቴ ቤት አለለከት እንደ ጋሻ የሚመክት ነው። ግጥም አለው ራሱ ትልቅ ነው። ይሄን የሚያለው በቃ እንደዚህ አይነት ነው። ለከት ማለት ይሄን ነው። ክብ ቡሄ የሚባለው እዛ አነስ እያለች ነች እና ያ ይሰጣል። እዛ ቤት 10 ልጅ ካለ 10 ዳቦ ይሄዳል እዛ ቤት። እኛ ቤትም 3 ካለ 3 ዳቦ ይመጣል እዚህ እና እዛ ጎረቤቱ እንደዛ አንድ ያሉት እንደዚህ እየተከፋፈሉ ያን ቡሄ እንይዛለን። ያን እየገመጥን ነው። ቡሄ ግርፊያ ያለው ዱላ እንይዛለን። እሱ በዚያ በቀኝ ነውና እዚህ እንመክታለን። በዚህ ግራችን እንዳይ ህግ አለው ግን ከዚህ በታች ነው የሚገረፍ፣ ወደ ላይ ምናምን ነውር ነው አይገረፍም። እና እንደዚህ ያለ እንጋረፋለን። ያሸነፈ ቡሄ ቀምቶ ይበላል። ያ ባህሉ ነው።
የግርፊያዋ ግን ትርጉም ምን ትሆን ጋሽ?
እኔ ትርጉሟን አላውቅም። እንግዲህ ጅራፍ ከተያዘ መቼም ወይ ይጮሃል መጋረፊያ ነው እና እንደዛ ነው። እና አሁን ለት ያየሁት ይሄን ይመስላል። እና ልክ አይደለም። ቡሄ በሉ ሆ ቡሄ ወጣ ሆ ያመላጣ ሆ ቅቤ ቀቢው ሆ እንዳይነጣ ሆ ቡሄ በሉ ሆ እየተባለ ነው የሚጨፈር።
ጋሼ ግን እንደው እዚች ላይ ጨመር ለማድረግ ያክል ብዙ ጊዜ ስለ ቡሄ ሲነሳ የጅራፍ ግርፊያም አንድ ላይ ይነሳል። የጅራፍ ግርፊያ ላይ አንዳንድ ቦታዎች ላይ ጫፉ ላይ ስለት ያለው ነገር አስረው ሁላ ይጋረፋሉ የሚባል ነገር እሰማለሁ እና እንዴት ነው? በእንደዚህ አይነት ደረጃ ነው ወይስ በጅራፉ ብቻ ነው ግርፊያው የሚደረገው?
ያ ባለጌ ነው፣ ባለጌ ነው። ስለት አድርጎ ሚስማር አድርጎ እንደዛ አድርጎ ነገር ባለጌ ነው፣ አይደረግም። ጅራፏ ራሱ ቁግ አለ፣ በቁግ ተገርኖ በመጨረሻ ሹልነች የሚጮኸው እሱ ነው፣ በሱ ነው መገረፍ እንጂ ያ አይደረግም። ጎጂ ባህል ነው።
ጋሼ እንግዲህ ቡና ቁርስ ልናስቆርሶት ነው። እችን ቁረሱልኝ።
አንቺ ነሽ ጋገርሽው? ያዣ እንደዚህ እንደ ምን ላይ ኧረ ይሄን መልስና በዛኛው እንጩ ይሄ እንዴ ታዲያ ይሄ መፍያ ላይ ነው ያለሽ።
እሺ፣ ያኛው ይሻላል። እሺ፣
አዎ ላይ አድርጊው እዚህ።
እሺ።
አዎ
እንግዲህ ምርቃትም አለው።
እንግዲህ የዓመት ዓመቱ ያደርሳችሁ።
አሜን።
የከርሞ ሰው ይበላል።
አሜን።
ከርሞ እነዚህ ደግሞ ይሄንን ቡሄ ጋግራችሁ ሙልሙል ነው የምትሉት እናንተ ሙልሙላችሁ ይሄንን ጋግራችሁ እንደዚሁ እንድንበላ ያድርገን። እናንተም እንድትሰሩ ያድርጋችሁ። ሀገራችንን ሰላም ያድርግልን።
አሜን።
ሀገራችንን ከክፉ ነገር ይጠብቅልን። ክፉን በሩቅ ደግን በቅርብ ያድርግልን።
አሜን።
በመካከላችን የገባውንም እሾህንም ጋሬጣ ክብሪትም ይሁን ምን እዛ በጥበቡ ያጥፋልን።
አሜን።
እንደ ድሯችን እንደ ጥንታችን አንተ ትብስ አንቺ ተባብለን ማነህ አንተ ምንድነው ሳንባባል በሰላም እንደሆን ሁሉ በሰላም ያኑረን።
አሜን።
መጪው ዘመን ደግሞ የሰላም የደስታ የብልጽግና ይሁንልን። የስኬት ዘመን ያድርግልን።
አሜን።
ይችን ሀገር እግዚአብሔር ፊቱን መለስ ያድርግላት። እግዚአብሔር ከኛ ጋር ይሁን።
አሜን።
እሺ፣ በስመ እግዚአብሔር ባረክ። በእኔ አንቺ ብስምላሄ ብለሽ ትቀበኛለሽ። በእኛ ሀገር አንዳንድ ነው። እዚህ ደግሞ አንዱን ለ10 ቆረሱ ትላላችሁ።
የኑሮን ውድነት ምክንያት በማድረግ ነው መሰለኝ።
ኧረ አልተወደደም። ተይ ተይ ተይ፣ ኧረ እግዚአብሔር ምን ከፍሎ አያሳጣን። ዝም በይ።
አዎ ትክክል።
ምን ከፍሎ አያሳጣን።
እንግዲህ ልጋሼ ቡሄም ቢያልፍ እኛ ደግሞ መጪው አሸንዳ ነው እና ሁለቱንም አንድ ላይ አጣምረን ነው እያከበረን ያለ ነው።
እና ምን
አሸንዳም አለ ቡሄም አልፏል። የፊታችን ደግሞ አሸንዳ አሸንድዬ የምናከብርበት ወቅት ነው እና ቡሄና አሸንዳን የሚያመሳስለው ነገሮች አሉ እንላለን። እኛም በግል ስንጨዋወት ነበር እዚህ ከመድረክ ጀርባና ይሄ ራሱ አሁን ተባርኮ የተካፈልነው ነገር አባትነትን፣ የበላይን መፍራትን፣ በአባት ተባርኮ የመጣን ነገር መቋደስን፣ እርስ በእርስ ማህበረሰቡ ፍቅርን፣ ትስስርን፣ አንዳችን ለአንዳችን ማድረግን፣ በልተን ተካፍለን መኖር መቻላችንን ሁሉ የሚገልጽ ነው እና በዓላቶቻችን እኛንም በዚህ መልኩ ብዙ የሚያስተምሩን ነገሮች አሉ። እንደው ጋሼ አንተን እንግዳ አድርገን እኛ አስተምሮት እንግዲህ ሊኖረን አይችልም አይደለም። ስለዚህ እንደው በግል ህይወትህ አሁን ያለበት ሁኔታ ምን አይነት ነው የሚለውን ከመድረክ ትንሽ ጠፋ እንደማለት መጠን እስኪ አሁን ያለህበት ሁኔታ ምንድን ነው፣ ምን ስራ ላይ ስናገኛለን የሚለውንም ማወቅ እንፈልጋለን።
አቤት፣ በአንድ ጊዜ ስንት ጥያቄ ነው የጠየቅሽኝ። መጀመሪያ ከዚህ ከአሸንዳው ልጀምርና አሸንዳ ደግሞ የልጃገረዶች ጨዋታ ነው። በእኛ በአካባቢ እንደ አካባቢው ይለያል። እንግጫ ነቀላ ይሉታል፣ ስንደዶ ለቀማ ይሉታል፣ አክርማ ነቀላ ይሉታል። እና ልጃገረዶች ናቸው። የዛ ጊዜ እንግዲህ በክረምት ክረምት በደንብ ይበቅልና ሳሩ ለምሳሌ እንደዚህ የሚሰፋበት አለላ እንደዚህ የሚነከርበት በዚህ ወር ነው የሚለቀመው እና እዛ ላይ እንግጫ ነቀላ ይባላል። የልጃገረዶች እንግጫ ይነቅላሉ፣ ስንደዶ ይነቅላሉ። ያ አሸንዳ ይባላል። በአንዳንድ አካባቢ በትግራይ ነው መሰለኝ አሸንዳ የሚባለው። አሸንድዬ ይባላል፣ ሶለል ይባላል በየጁና በላስታ የልጃገረዶች በዓል ነው። ያ በዓል ነው፣ ትልቅ በዓል ነው፣ ይከበራል። ከጥንትም የነበረ ነው። ጎልቶ የሚታየው ግን በትግራይ እና በዚህ በላስታ በራያ በኩል ነው ጎልቶ የሚታየው እንጂ የትም ቦታ አለ። እና ልጅ ሆኜ እህቶቻችን ታላላቆቹ ልጅ ነበርኩና ይለቅሙ ነበር። እንዳውም ዘፈን አለ፣ ውባ አበባ ነሽ ውባ አበባዬ ውባ አበባ ነሽ ውብ ነሽ ውባ አበባ ነሽ ውባ አበባ ነሽ ውባ አበባዬ ውብ ነሽ ውባ አበባዬ እና ግጥም አለው እና ይሄ ዜማ ነበር የዛ ጊዜ ጥንት የዛሬ ከ60 ምናምን ዓመት በፊት ነው እና ያ ዜማ ከነ ዜማው ነበረው እና ያ የእንግጫ አሁን ማነው አሸንዳ የልጃገረዶች በዓል ነው። ወደ እኔ ከጠራችኝ ደግሞ እኔ እንግዲህ በዚህ ጥበብ እንደ 50 ዓመት አላችሁት፣ ግን አንድ የተወሰኑ ወሮች ይቀሩታል። በዛ ጥበብ ነው እስካሁን ያለሁት፣ እግዚአብሔር ይመስገን። ከዚህ በፊት ነው ሹፌር ነበርኩኝ። ከሹፌርነት ዓለም አስኮፍልሎ ነው አገር ፍቅር የከተተኝ ይሄ ጥበብ። ደሞዜ 150 ብር ነበር። ይሄም ብዙ ተናግሬዋለሁ። በ75 ብር ነው የተቀጠርኩት። ሙያውም ወድጄ ገንዘብ አልፈልግም ብዬ ነው የመጣሁት። እኔ መተዳደሪያ ይሆናል ብዬ አስቤም አላቅም። እንደው ይሄ ውስጥ ያለ ስሜት የሚፈነቅለኝ የነበረ ስሜት ከወጣልኝ በኋላ እንጂ በ75 ብር እንዴት እቀጠራለሁ 150 ብር ትቼ የሚል ነበረ። መተዳደሪያ ነው ብሎ እዛው ቀረው ቀረው። እዛ ውስጥ ጥበቡ ውስጥ ብዙ ሙያ አለው። እኔ አላቅም ያንን ፍቅሩን ነው እንጂ የገባሁት እውቀቱን አልነበረኝም። ኋላ ለካ ሲዘፈንም ስርዓት አለው፣ ሲጨፈርም ስርዓት አለው፣ እስክስታም ሲወረድ እያንዳንዱ ስርዓት አለው እና ህግ አለው። እና አገር ፍቅር እንደገባሁኝ እንግዲህ ሁሉ ነገር ያለው ለካ ህግ አለው። ያንን ህግን ያላቅም እንደገና እዛው መማር ጀመርኩኝ። ያን ህግ የመዝፈኑንም የመጨፈሩንም የመተወኑንም ሁሉን ጀመርኩኝ እዛው።
እዘፍናለሁ፣ እወዛወዛለሁ፣ ድራማ እሰራለሁኝ። በ5 ዓመቴ አሰልጣኝ ሆንኩኝ። እስካሁን ድረስ አሰልጣኝ ነኝ። አሁንም እያሰለጠንኩ ነው። ህጻናትና ወጣቶች ቲያትር ቤት አሰለጥናለሁኝ። ቅድም ሳሰለጥን ቆይቼ ነው የመጣሁት። አቢሲኒያ የስነ ጥበብ ትምህርት ቤት አሰለጥናለሁ። አሁን ክረምቱን ደግሞ አስተምራለሁኝ። አሁን ሰኞ ጀምሬ ሳስጨፍር ነው የምኖረው እና በሙያዬ ወደ 4 አልበም ሰርቻለሁኝ። ህዝብ ይድረሱ አይድረሱ አላውቅም። እኔ ብቻ መስራት ነው። ከዚያ
እንደውንም ጋሼ በዛ አጋጣሚ ካነሱት አይቀር 4 የሙዚቃ አልበሞችን እንደሰሩ አውቃለሁ። ግን አንዷ እንዳልወጣች ሰምቻለሁ። እንዴት ነው አሁን ወጥታለች ወይንስ ለህዝብ ደርሷል? ያለው ሁኔታ ምን ይመስላል?
እንዳልሽው በመጀመሪያ በ300 ብር ሰራሁኝ። ከዛ በ3000 ብር ሰራሁ። እያለ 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 ቀረ። አንደኛ አልበም ተሰራና ለህዝብ ቀርቧል። ደህና ስራ ነበረች፣ አስተዋውቀኛለች። ሁለተኛው እንደዚሁ ጥሩ ነው። ሶስተኛው ላይ ሰራንና ሙዚቃ ቤቱ ሃይማኖቱን ቀየረና እዛው ቀረ፣ ሳይሰራ እዛው አለቀ። አራተኛው አልበም የዛሬ 10 ምናምን ዓመት ነው፣ እንደውም 16 ዓመት ሊሆነው ነው መሰለኝ። ይሄ copyright የሚባል ነገር ወዲያው መጣ፣ ተሰራ። ቁጭ አድርጌ ለማን ልስጠው? ማን ይግዛኝ? ቁጭ ብሏል፣ ቁጭ ብሏል፣ ተቀምጧል። እሱ አሁንም ቤት አለ። ከዛ እኔ ብቻ በየዕለቱ መስራት የየዕለቱ አሁን ለምሳሌ አባይ የሞላለት ወዲያው ስራ ሰርቼ ለማን ልስጠው? ኧረ እባካችሁ ተቀበል፣ የሚቀበለኝ አጣሁ። እና በየዕለቱ በቃ አንድ ነገር ሲመጣልኝ እሰራለሁኝ። ሀሳቤ ትንሽ ነገር ብትሆን እሰራለሁኝ። ግን ተቀምጧል ሁሉ ነገር ማለት ነው። ጊዜውን ይጠብቅ፣ አንድ ቀን ይወጣ ይሆናል።
ትክክል። ወርቅ
ጋሼ ለ50 ዓመት ያክል በኪነ ጥበቡ ዘርፍ ላይ ትልቅ አስተዋጽኦ ያደረገ 50 ዓመት ያክል በዚህ ሙያ ላይ ያሳለፈን ሰው መጠየቅ ትክክል ላይሆን ይችላል። ግን ጋሼ የኪነ ጥበብ ሰው ባይሆኑ ኖሮ ምን ይሆኑ ነበረ?
ወታደር ነበር መሆን።
የእውነት
ወታደር መሆን በህይወቴ ሁለት ነገር እግዚአብሔር ለምኜ ያጣሁት ሁለት ነገር ነው። አንደኛውን ከአሁን በኋላ አላገኘም። አሁንም ምናልባት ቤት መስራትና ወታደር መሆን። ወታደር ለመሆን ከልጅነቴ ጀምሬ በጣም እመኝ ነበረ። ደሴ ወደ 3 ጊዜ ተፈትኜ ወደቅኩኝ። አዲስ አበባ ራሱ እዚህ ተፈትኜ 4ኛ ክፍለ ጦር አይ እንተ ልጅ ነህ እያሉ አባረሩኝ። አገር ፍቅር ከገባሁኝ በኋላ እንደው military ለመሆን ወታደር ለመሆን ምድር ጦር ሄድኩኝ። በቃ ምድር ጦር ይሻለኛል ብዬ ሄድኩኝ። እዛ ሲሄድ ታምራት ሞላ ነፍሱን ይማረውና ደህና ነህ ምን ሆነ? እኔ ልቀጠር ነው ልቀጠር፣ እኛ መውጫ አጥተናል፣ አንተ ደግሞ እንዴት ልገባ? እኔ ጋር ነው የምትጣላው። ቀጥ ብለህ በል ሂድ፣ አትገባም። እንዲህ ውስጡን አላውቅም እኔ ፍቅሩን አለኝና ከለከለኝ። በቃ ከዛ አረግፍ አድርጌ ከርኩኝ። ወታደር ነበር መሆን እንጂ
ቤቱ ግን ተሳክቷል አይደል? ቤቱ የቤቱ ምኞት
አይ እሱን ነው እኮ ቤቱ ገና ነው ነው የምልሽ። ወታደሩ አልተሳካም። ቤቱ እግዚአብሔር ይመስገን እሱ ያለው አለ ባለችው ብዙ ባለችው ቤት ሰላምን ጤና ይስጠኝ እሱ ያውቃል።
እውነት ነው። እንደው ጋሼ ትውልዱ በተለይ አሁን ትውልድ ሆያ ሆዬንም ካነሳን ቡሄንም ካነሳን የድሮ ባህል የድሮ የቡሄ አጨፋፈር እየተረሳ ትንሽ መስመሩን ባህሉን እየለቀቀ ነውና እንደው በራሶ ቤትም በአካባቢውም ለወጣቱ ለትውልዱ ባህልን ከማሳወቅና ለትውልዱ ቀጣይ እንዲሆን ከማድረግ አንጻር ምን አስተዋጽኦ አድርገዋል? እንደገናስ ደግሞ ወላጆችስ ምን ማድረግ አለባቸው የሚለውን ሀሳብ እስኪ።
አመሰግናለሁ። ጥሩ ጥያቄ ነው። እኔ እስካሁንም ይሄ ትውልድ ለማነጽ የህፃናትና ወጣቶች ቲያትር ቤት በነፃ ብዙ ዓመት አገልግያለሁ። ጡረታ ከወጣሁ በኋላ አሁን እንደገና ቀጥረውኝ ነው የምሰራው። ባህሉ ራሱ ባህሉ የኛ ባህል እየተበረዘ ነው። ዘመናዊና ባህል ዘመናዊ የሚባል ነገር አለ። እኛ ባህል ከማንም የበለጠ ሙያ አለን፣ ከማንም የበለጠ ባህል አለን። አልተጠቀምንበትም፣ አላወቅነው። ሌላው ችግሩ ምን መሰለሽ፣ በቴሌቪዥን የሚታይ ነገር ሁሉ እውነት ይመስላል እና አገር ቤት ያለው ቴሌቪዥን አለው፣ የትም ቦታ አለው። ያንን ብቻ ነው የሚያዩ ሰው። የድሮ አባቶችም አያስተምሩም፣ አያሳዩም፣ አይናገሩም፣ አይሉም። ባህል ሲበላሽም ጭፈራ ሲበላሽ፣ አልባሳት ሲበላሽ አይቆጡም። ተው እንደዚህ ነው አሉ። እኔ እግዚአብሔር ይመስገን ባለችኝ ቢሆንም እያስተማርኩ ነው ልጆቹን። አሁን ብዙ ልጆች ቀርጫለሁ፣ በዚህ ብዙ ውድም በዚህ ቀርጫለሁ የራሴ ነው። እና ባህል አለን፣ የሀዘን ባህል አለን፣ የደስታ ባህል አለን፣ የስራ ባህል አለን። ሁሉ ባህል አለ እግዚአብሔር የሰጠን አልተጠቀምንበትም።
ነጭ አምላኪዎች ሆን መሰለኝ አንዳንድ ጊዜ የነጮቹ ነው እንትን የምንለው እና በሙዚቃውም በጨፋፈሩም በሁሉም ነገር እየጠፋ ነው። አሁን የለበሳችሁት ልብስ እኛ ሀገር ነው የተሰራው፣ እናንተ ራሳችሁ
ታዲያስ ይሄንንማ ይሄ አናስታውቅም ጋሽ
ይመስላል። ይሆናል። በመሰለ ይሄ የትግራይ ልጆች የሚለብሱት የአሸንዳ የሚለብሱት ነው። ይሄ ግን ይሄ አይደለም የሚለብሱት የነበረ ራሱ ጥልፍ ነው፣ ግን ተወደደ። አሁን የሚፈትለውም ጠፋ፣ የሚፈትል የለ ጥጡም የለም እና ይሄን ወዲያው የምትገኘውን ነገር አለ ጥሩ ነው፣ ብቻ ይሄ ይሻላል።
እኛ ግን አምረናል ብለን አምነን ነበር።
ባህሉን ትውልዱ ባህሉን ማክበር አለበት። ሜዳውም ራሱ ማክበር አለበት። ያልሆነ ባህል ስታስተላልፉ እናንተም ቅር ሊላችሁ ይገባል። የባህሉ ተወካዮችም ራሳቸው ሲበላሽ መውቀስ መቻል አለባቸው። ልጆቻችንን ማስተማር አለብን ማለት ነው።
ትክክል ጋሼ። እንደው የዛሬውን መጪውን አሸንዳን መቼስ እባክህ አቀንቅን ልል አልችልም። ልል የምችለው ያለፈውን ይሄ ወጣቱን ማስተማሪያ ይሆን ዘንድ እስቲ በእናንተ ጊዜ እንዴት ነበር የሚለውን እንደ መጨረሻ።
አይ ቅድም አልኩልሽ እኮ።
አይ አሁን ደግሞ ሞቅ አድርገን እያጨበጨብን ነው ጋሼ።
በነገራችን ላይ እቺ ነገር ተሾመ ጋራ ተሾመ ባላገሩ ጋራ ሰርተናት ነበረ። በደንብ ተቀርጻ ተቀምጣለች። ምናልባት እሱ ጠይቁ ቢያስተላልፈላ ለትውልዱም ይወላደ ጥሩ ነው። እንግዲህ የዝማዶና የዛማዶ ልጆች ሆነን ስንሄድ ሲሄዱ ልጆች ጅራፍ ይያዛል፣ ዱላ አለ። ቡሄ ቡሄ በሉ ሆ ልጆች ሁሉ ሆ የቡሄን አደራ ሆ አንቻ ሞራ እያሉ አውራጁ ያለ እርግብ ስትቀመጥ ሆ ዳቦህን ግመጥ፣ እርግብ ስትነሳ ሆ ዳቦህን አንሳ እያሉ ነው የሚሄዱት። ከዛ ቤቱ በራፍ ላይ ሲደርሱ ቡሄ በሉ ቡሄ በሉ ሆ ልጆች ሁሉ ቡሄ በሉ ቡሄ በሉ ሆ ልጆች ሁሉ ቡሄ በሉ ሆ ልጆች ሁሉ ሆ ቡሄ መጣ ሆ ያመላጣ ሆ ቅቤ ቀቡ ሆ እንዳይነጣ ሆ አባቴ ቤት ሆ አለለከት አክስቴ ቤት ሆ አለለከት ሆ እንደ ጋሻ ሆ የሚመከት ቡሄ በሉ ቡሄ በሉ ሆ ልጆች ሁሉ እየተባለ ነበር የሚጨፈረው ማለት ነው።
ጋሼ አሁን እኮ ቅቤ ቀቡት እንዳይነጣ ሳይሆን ቅቤ ቀቡት ፀጉሩ እንዲያድግ እያሉ እየቀየሩት።
አሃ በእኔ ማሽሟጠጥሽ ነው።
እኛ የለንበትም። ጋሼ እጅግ በጣም ነው የምናመሰግነው። በበዓላችን ቀን መጥተህ ቀናችንን ስላደመቅክልን እንዝርት በተሰኘው በዚህ በልዩ የቅዳሜ ፕሮግራማችን ላይም ተገኝተህ ይህን የመሰለ አስተምህሮታዊ የሆነ ንግግርን ስላደረክልን እጅግ በጣም እናመሰግናለን።
እግዚአብሔር ያክብራችሁ፣ እናንተም አመቱ ያደርሳችሁ።
አሜን።
እንደዚህ ያምርባችሁ የምትለብሱ ሁልጊዜም እንዴት ያምራል።
በትክክል። ውድ ተመልካቾቻችን እየተከታተላችሁ ያላችሁት የእንዝርት የቅዳሜ ልዩ ፕሮግራማችንን ነው። በቀጣይ ደግሞ ፕሮግራማችን ይቀጥላል። አሁን የምንሄደው ወደ አስተዋሽ ነው። እስቲ አስተዋሽና ዞር ዞር ብለን እንመለስ።
በትዝታ ቃኝተነው እንመለስ።
በትክክል።